الله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። السلام عليكم ورحمة الله تعالى وبركاته። አዳማጮቻችን፣ ባለፈው ደርሳችን ስለ ሞተ ሰው ዱዓ እየተነጋገርን ነበር። ሶላት ላይ እንዳለ የሚያደርገውን ዱዓ ማለት ነው። ስለዚህ شفعاء له ለሱ ሽምግልናን ፈልገን ምልጃን ፈልገን መጣን ከጀልንህ ጌታዬ ሆይ የሚለው ቃል ላይ ነው የደረስነው። ስለዚህ ይሄ ሸፋዓ የሚባለው ነገር አላህ ስብሓነሁ ወተዓላን መማፀን፣ ሰውየው ወዴትም መሄጃ ስለሌለው አንተም ማረው ብሎ መማፀን እንጂ ከአላህ ውጭ ያለ ማሬ አለው፣ ከአላህ ስብሓነሁ ወተዓላ ውጭ ያለ ጌታ አለው ብሎ ወደ ሌላ መውሰድና በመክሉቅና በኻሊቅ መካከል ማለያየት፣ የአላህ ስብሓነሁ ወተዓላንን ስልጣን ሌላ መስጠት አይደለም። ሸፋዓ ብሎ ማለት በመካከል ጣልቃ መግባት ነው። ከአላህ ስብሓነሁ ወተዓላ ጋር እንዲገናኝ ለማድረግ ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ምን ይላሉ? إني ادخرت دعوتي شفاعة لأهل الكبائر من أمتي። አላህ ስብሓነሁ ወተዓላ ለየነቢያቶቹ የተለያዩ ዱዓዎችን ሰጥቷቸዋል፣ የማይመለሱ የሆኑ፣ አላህ መርሃባ የሚላቸው የሆኑ። እኔ ግን አላህ ስብሓነሁ ወተዓላ ዘንዳ ተቀባይነት ያላትን ዱዓዬን ታላላቅ ወንጀል ላላቸው ለኡመቶቼ ምልጃ እንዲትሆነኝ ብዬ አስቀምጫታለሁኝ፣ አዘጋጅቼ አስቀምጫታለሁኝ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ሸፋዓ ከሳቸው እንደሚገኝ ይጠቁመናል። በሌላ ሐዲስ شفاعتي لأهل الكبائر من أمتي ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። የኔ ምልጃዬ ታላላቅ ወንጀል ላላቸው ሰዎች፣ ተውባ ሳያደርጉ ለሞቱ ሰዎች ሸፋዓ ያለች ብለዋል ነቢያችን። ስለዚህ ይሄም ሸፋዓ እንዳላቸው ከሳቸው እንደሚገኝ ይጠቁመናል። ይሄ ነቢያችን ዓለይሂ ሰላቱ ወሰላም ብዙ ሸፋዓ አላቸው። ከፊሉ ሸፋዓ ሰዎችን ያለ ሂሳብ ያለ ዒቃብ ምንም ምርመራ ሳይደረግባቸውና በስራቸው ውጣ ውረድ ሂሳብ ሳይኖርባቸው ጀነት እንዲገቡ የማድረግ ሸፋዓ ምልጃ አላቸው። ይሄ ነቢያችን ዓለይሂ ሰላቱ ወሰላም የሚለዩበት፣ ተማንም የሚለዩበት ነው። በመቀጠል ثم الشفاعة فيمن استحقوا دخول النار፣ እሳት ለመግባት ወደ ጀሃነም ተመግባታቸው በስተፊት ወደ ጀነት እንዲቀጥሉ የማድረግ ሸፋዓ ነቢያችን ዓለይሂ ሰላቱ ወሰላም አላቸው። ثم الشفاعة في زيادة الدرجة في الجنة፣ ጀነት ያለው ደረጃቸው እንዲጨምር የሚያስደርግ የሆነ ምልጃ አላቸው ነቢያችን። ثم الشفاعة في قوم من الصلحاء ليتجاوز الله عنهم፣ አላህ እንዲያልፋቸው አላህ ይቅር እንዲላቸው ለጥሩ ሰዎች የሚያደርጉት ሸፋዓ አላቸው። የተወሰነ አላህ ስብሓነሁ ወተዓላን ጧዓ ማድረግ ባለባቸው ነገሮች ድክመት ኑሮባቸው ያንን አላህ እንዲያልፋቸው የሚያስደርግ የሆነ ምልጃ አላቸው ነቢያችን ዓለይሂ ሰላቱ ወሰላም። ثم الشفاعة في إخراج من أدخل النار من الموحدين፣ አላህ ስብሓነሁ ወተዓላን አንድ ከሚያደርጉ በነቢያችን ዓለይሂ ሰላቱ ወሰላም ነቢይነት ከሚያምኑ ሰዎች ጀሃነም የገቡን እንዲወጡ ለማድረግ ሸፋዓ አላቸው። وهذه لا تختص به صلى الله عليه وسلم፣ ይሄ እንዲያውም በነቢያችን ብቻ አይለይም፣ ጀሃነም የገቡትን ሰዎች ማውጣት ማለት ነው። بل يشارك فيها الأنبياء والملائكة والمؤمنون፣ አማኞች ጥሩ የሆኑ አማኞች ሸፋዓ አላቸው፣ መላኢካዎች ሸፋዓ አላቸው፣ ሌሎች ነቢያቶች ሸፋዓ አላቸው፣ ዑለማዎችም ሸፋዓ አላቸውና ተጀሃነም የማውጣት እድል አላቸው። እነዚህም አላህ ሱብሓነሁ ወተዓላ ፈቅዶላቸው ማለት ነው። እንኳን እነዚህ ይቅርና ነቢያችንም ዓለይሂ ሰላቱ ወሰላም ሸፋዓ የሚያደርጉት አላህ ሱብሓነሁ ወተዓላን ከጠየቁ በኋላ ነው። አላህን ከጠየቁ በኋላ በሚያደርጉት ሸፋዓ ግን ጀሃነም ከመግባት በሳቸው አማካይነት ሰዎች እንደሚድኑ ነቢያችን ዓለይሂ ሰላቱ ወሰላም እየነገሩን ያሉት። ثم الشفاعة في تخفيف العذاب لمن استحق الخلود في النار፣ ጀሃነም እንዲዘወትር የተደረገውን ሰው እዛ ያለው ቅጣቱ እንዲቀንስለት የማድረግ ማለት ብዙ ጊዜ የሚቆየውን ትንሽ ጊዜ ቆይቶ ወደ ጀነት እንዲመጣ የማድረግ አላቸው ነቢያችን ዓለይሂ ሰላቱ ወሰላም። ሌላው الشفاعة في أطفال المشركين ليدخلوا الجنة፣ የተወሰነ በውጭ ቦታ ላይ እንዳይቆዩ ጀነት እንዲገቡ በማድረግ ነቢያችን ዓለይሂ ሰላቱ ወሰላም ይሸመግላሉ። ثم شفاعته صلى الله عليه وسلم لمن مات بالمدينة፣ መዲና ለሞተ ሰው ሸፋዓ አለኝ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሌላ ቦታ ለሞተው ሸፋዓ አያደርጉም ማለት ሳይሆን ለየት ያለ ሸፋዓ፣ ለየት ያለ እንክብካቤ አለኝ ማለታቸው ነው። ይህም ሸፋዓ አላቸው ነቢያችን። ولمن صبر على لأوائها የተለያየ አደጋ መጥቶ ያንን ለተቋቋመ ሰውም መዲና ላይ እያለ ማለት ነው፣ ለዛም ሸፋዓ አለኝ ብለዋል ነቢያችን عليه الصلاة والسلام። ولمن زاره صلى الله عليه وسلم بعد موته ተሞቱም በኋላ ለዘይራቸው ሸፋዓ አላቸው የተለየ ማለት ነው። ولمن أجاب المؤذن ودعا له صلى الله عليه وسلم بالوسيلة والفضيلة ሙአዚኑ የሚለውን አምሳያ ብሎ ሙአዚኑ አዛኑን ከጨረሰ በኋላ ዱዓ በሚያደርግበት ሰዓት ጀነተል ወሲላ፣ ጀነተል ፈዲላ በቀይ ቀለም በነጭ ቀለም የተቀቡ ህንፃዎች ናቸው። እነሱን የለመነልኝ ሰው ሸፋዓ የሰበተችለት ወጀበችለት ብለዋል ነቢያችን عليه الصلاة والسلام። ለዛም ሰው ሸፋዓ አላቸው። ያ ሰው ዱዓ ሳያደርግ ቢቀር፣ ይህን ወሲላና ፈዲላን ሳይለምንላቸው ቢቀር ነቢያችን ሸፋዓ የሆኑትም ለማለት አይደለም፣ ለየት ያላለው ይሄ ማለት ነው። ولمن صلى عليه ليلة الجمعة ويومها በጁሙዓ ቀንና በጁሙዓ ሌይል ኸሚስን ሶለዋት ላበዛልኝም በእኔ ላይ ሶለዋት ላበዛ ሸፋዓ አለኝ ብለዋል ነቢያችን። ولمن حفظ 40 حديثا في أمر الدين የዲንን ጉዳይ የምጠቁም የምታመላክት የሆነችን 40ን ሐዲስ ለሐፈዘ ሸፋዓ አለኝ ብለዋል ነቢያችን عليه الصلاة والسلام። በእሷም እንደዚሁ ለሰራባት ብለው እዛው ጨምረዋል። ولمن صام شعبان ሻዕባንንም ለጾመ ሸፋዓ አለኝ ብለዋል። እሳቸው በጣም ይወዱ ስለነበረ አጠቃላይ በሚባል መልኩ ይጾሙ ስለነበረ ነቢያችንን ይከተሉት ይሰሩት የነበረውን ለመስራት ብሎ ነውና ይሄ ሰውዬ የጾመው ሻዕባንን ለሚጾምም ሸፋዓ አለኝ ብለዋል። ለየት ያለ ሸፋዓ ማለት ነው ይሄም። ولمن مدح آل البيت وأثنى عليهم رضوان الله تعالى عليهم አህለል በይቶ የነቢያችንን ቤተሰቦችም ያመጎሰን የወደደን ለየት ያለ ሸፋዓ ሰጠዋለሁ፣ ለየት ያለ ሸፋዓ አለኝ ብለዋል ነቢያችን عليه الصلاة والسلام። እነዚህ ሁሉ ሸፋዓዎች ከነቢያችን እንደሚገኙ ያመላክታል ማለት ነው። ስለዚህ በዚህ ብቻ የሚቆም አይደለም። ከኡመቶቻቸው ሌሎች ሰዎችም ሸፋዓ እንዳላቸው ሰውም ለሰው እንደሚጠቅም በአኼራ እንኳ ነቢያችን عليه الصلاة والسلام ጠቅሰውልናል። ለዚህም አቡ ሰዒድ አልኹድሪ رضي الله عنه ተነቢያችን عليه الصلاة والسلام የዘገቡት አለ። ነቢያችን ምን ብለዋል ይላሉ? إن الرجل من أمتي ተኡመቶቼ ውስጥ አንዱ ሰው ليشفع للفئام من الناس ለብዙ ጀማዓዎች ይሸመግላል አሉ። በዛ በሰውዬ አማካይነት ጀነት ይገባሉ። وإن الرجل ليشفع للقبيلة ለአንዲት ብሔር የሚሸመግል ሰው አለ አሉ። وإن الرجل ليشفع للعصبة ለተወሰኑ ጀማዓዎች እንደዚሁ የሚሸመግል ሰው አለ። وإن الرجل ليشفع لثلاثة አንድ ሰው ለሶስት ሰዎች፣ وللرجلين ለሁለት ሰዎች አንድ ሰው፣ وللرجل አንድ ሰው ለአንድ ሰው ይሸመግላል። በእነዚህ በሰዎች አማካይነት ጀነት ይገባሉ ሰዎች እያሉ ነው። ታንድ ግለሰብ አማኝም ሸፋዓ እንደሚገኝ እንዲያውም በሌላ ሀዲሳቸው ከኔ ኡመቶች በአንድ ሰው ሸፋዓ አማካይነት በኒ ከልብ የሚባሉ በአረብ ውስጥ በግና ፍየል በማርባት የሚታወቁ ብዙ በግና ፍየል ያላቸው በመሆን የሚታወቁ ብሔሮች አሉ። ከነሱ በግና ፍየል የበዛ ሰው ከኔ ኡመት በአንድ ሰው ሸፋዓ አማካይነት ጀነት ይገባል ብለው ነቢያችን عليه الصلاة والسلام የተናገሩት ሀዲስ አለ። ስለዚህ ማንኛውም ግለሰብ ሸፋዓ አለው እንኳን ነቢያችን عليه الصلاة والسلام ይቅርና ይህም ሸፋዓ መጠየቅ ብሎ ማለት ኻሊቅና መክሉቅን ማካዲያት አይደለም። ይሄ የአቡ ሰዒድ አልኹድሪ የዘገቡት ሀዲስ ኢማሙ አሕመድ ሙስነዳቸው ላይ ዘግበውታል። 10ኛው ሙጀለድ ላይ የሀዲስ ቁጥር 11091 ላይ እዛ ዘግበውት ይገኛል ማለት ነው። ስለዚህ ይህንን ካለ በኋላ اللهم إن كان محسنا የሚለውን ዱዓ ይቀጥላል። اللهم إن كان محسنا መልካም ሰሪ ከሆነ فزد في إحسانه በመልካም ስራው ላይ ጨምርለት ማለት በመልካም ስራው ደመወዝ ላይ ከአንተ ዘንድ ጨምርለት ማለት ነው። وإن كان مسيئا መጥፎ ሰሪ ከሆነ ደግሞ فتجاوز عنه እለፈው። ሰውየውን በመቅጣቱ አማካይነት አላህ سبحانه وتعالى የሚጠቀመው ጥቅም በስልጣኑ ላይ የሚጨምርለት ነገር ስለሌለ እሱም ባለመቅጣቱ የሚጎዳው ነገር ስለሌለ እለፈው ሊል ይወደዳል ማለት ነው። ይህን ዱዓ ولقه برحمتك رضاك በዝነትህ ውዴታህን ግጠመው፣ وقه ጠብቀው፣ فتنة القبر የቀብርን ሙከራ ጠብቀው ማለት ነው። የቀብር ሙከራ መልስ መስጠት ላይ ማረግረግ ማለግለግ እንኳ ቢሆን ከዛ ጠብቀው የሚለውን ዱዓ ሊቀራ ይወደዳል ማለት ነው ሰውየው።
وعذابه የቀብርንም ቅጣት አንተ ጠብቀው። وافتح له في قبره ቀብሩንም አስፋለት። وجاف الأرض عن جنبيه ተጎንና ተጎኑ መሬቱንም አርቅለት። عن جنبيه ተጎንና ተጎኑ፣ ያው ሰውየው ወንጀለኛ ከሆነ መሬት የምታጣብቀው ተጎንና ተጎን ስለሆነ ነው እንጂ አለዛ የሚፈለገው أي عن جميع جثته ከአካሉ ሁሉ በአጠቃላይ ያርቅለት ነው እንጂ ከቀኝና ከግራ ሳያጣብቀው ከላይና ከታች ያጣብቀው ማለት የተፈለገበት አይደለም። ወዓዛበሁ የቀብርን ቅጣት ጠብቀው ብሎ ማለት በመጀመሪያው ወቂሂ ፊትነተል ቀብሪ ባለው ገልጸ ነው ነበረ። ይሄ ሚን አጥፊል ዓሚ ዓለል ኻስ ይባላል። ሊአነ ፊትነተል ቀብሪ ሚን ዓዛቢሂ የቀብርም ቅጣት ተዛው ተቅጣት ጭምር ነውና ማለት ነው። ወጃፊል አርዱ አን ጀንበይሂ አይ አን ልየሚን ወሽማል ተቀኝና ተግራ በስተኩል። ወፊ ሪዋያ አን ጀንቢሂ ተጎኑ አርቅለት ቢልኢፍራዲ አይ ለዚ ሁወ ዐለይሂ እሱ ካለ መሬቱ ጋር ከሚነካካበት በኩል ያለውን አስፋለት ማለት ነው። ወለቂሂ ቢረሕመቲከ ልአምነ በዝነትህ ጸጥታን ስጠው ማለት ነው። ሚን ዓዛቢከ ተቅጣትህ ጸጥታን ስጠው የማይቀጣ አድርገው ማለት ነው። ሐታ ተብዓተሁ አሚነን ነጻ አድርገህ ጸጥታ ሰጥተህ እስከምትቀሰቅሰው ድረስ ኢላ ጀነቲከ ወዲያ አትክልትህ ቢራሕመቲከ ያ አርሐመ ራሂሚን በዝነትህ አንተ ከአዛኝ ሁሉ አዛኝ የሆንከው ጌታ ሆይ የሚለውን ዱዓ መቅራት ይጠበቅበታል ማለት ነው። ወየቁሉ ፊ ራቢዓቲ አይ ባዕደ ራቢዓቲ አራተኛዋን ተክቢራ ካለ በኋላ ይበል አላሁመ ላ ተሕሪምና አጅረሁ በእሱ ላይ ሰግደን የምናገኘውን አጅር አትከልክለን ጌታችን ሆይ፣ አው አጅር ሙሲበቲ አለይህ ወይም እሱ በመሞቱ አማካይነት የደረሰብንን አደጋ ተቋቁመን የምናገኘውን አጅር አትከልክለን ማለት ነው። አንድ ሙስሊም ከሞተ ለሁሉም አደጋ ነውና ለሁሉም ሊሰማው ይገባልና፣ ስለዚህ በሁላችንም ላይ አደጋ ደርሶብናል። የእሱን አደጋ ተቋቁመን የምናገኘውን አጅር አትከልክለን ማለት ነው። ወላ ተፍቲና ባዕደሁ እሱ ከሞተም በኋላ አደጋ ሙከራ አታምጣብን። በአካላችንም ላይ የሚደርስ ቢሆን በዲናችንም ላይ የሚመጣን በላእ ቢሆን አንተ ያዝልን። እሱ በመኖሩ አማካይነት የተያዘ ከሆነ እሱ በሞቱ አማካይነት እንዳትለቀው ያዝልን ጌታዬ ሆይ ብሎ ዱዓ ያድርግ ማለት ነው። ወግፊር ለና ወለሁ እሱንም እኛንም ማረን እሱንም ማረው ይበል። ወግፊር ለና ወለሁ ሊሰግድ የቆመው ለሰውየው ነበረ። ወግፊር ለሁ ወለና እንዲያሳሳቢነቱ በአሁን በስራ ላይ እንዲያካሄዱ የሚገባው ወግፊር ለሁ ወለና ነበር። ግን መጀመሪያ እራሱ ካልተማረ ሰው ማስማር ስለማይችል መጀመሪያ ሰውየው ከአንድ ሰው ጋር ያስታርቅ ሲሄድ የራሱም ከዛ ከሰውዬ ጋር ጸብ የሌለው መሆን ስላለበት መጀመሪያ እኛን ማረን ቋሚዎቹን ሰጋጂዎቹን፣ ቀጥለህም እሱን ማረው የሚለውን ይበል ማለት ነው። ከዚህ በኋላ ያው ወደ ማሰላመት ነው የሚሄደው። ወደ ማሰላመቱ ከመሄዱ በስተፊት ግን ሌላ መጨመር የሚፈልገው ዱዓ ካለ መጨመር ይችላል ማለት ነው። እዚሁ ላይ ወግፊር ለና ወለሁ ወሊልሙስሊሚን ብሎ መጨመርም ይወደዳል። ሌላንም አያ መቅራት ይወደዳል። ከፊል ዑለማዎች አለዚነ የሕሚሉነ አልዓርሸ ወመን ሐውለሁ ዩሰቢሑነ ቢሐምዲ ረቢሂም ወዩእሚኑነ ቢሂ ወየስተግፊሩነ ሊለዚነ አመኑ ረበና ወሲዕተ ኩለ ሸይእ ረሕመተን ወዕልማ ፈግፊር ሊለዚነ ታቡ ወተበዑ ሰቢለከ ወቂህም ዓዛበ ልጀሂም ረበና ወአድኺልሁም ጀናት ዐድን ለቲ ወዐድተሁም ወመን ሰላሐ ሚን አባኢህም ወአዝዋጅህም ወዙርያትህም ኢነከ አንተ ልዐዚዙ ልሐኪም ወቂህም ሰይአቲ ወመን ተቂ ሰይአቲ የውመኢዝን ፈቀድ ረሒምተህ ወዛሊከ ሁወ ልፈውዙ ልዐዚም እስታለው ድረስ ይቅራ አራተኛውን ተክቢራ ካለ በኋላ ብለዋል ከፊል ዑለማዎችና ይህንን መቅራትም ይወደዳል ማለት ነው። አንዳንድ ሰዎች ከአራተኛ ተክቢራ በኋላ ለምንድን ነው የሚረዘመው፣ ምንድን ነው የሚቀራለና ነው የሚሉ ሰዎች ስላሉ ይህንን መቅራት ይወደድለታል ማለት ነው። ከዚህ በኋላ የሚሰራቸው ቀሪ ስራዎች አሉ። ከአፍታ እረፍት በኋላ የምናይ ይሆናል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።
ተመልካቾቻችን፣ ከአፍታ እረፍት በኋላ ተገናኝተናል። ሰውየው በጀናዛ ላይ የሚሰራቸውን ስራዎች ወደ ማከናወን ወደ መጨረስ ላይ እየደረስን ነው። ስለዚህ ዱዓዎችን ከቀራ በኋላ የሚጠብቀው ምንድን ነው? ማሰላመት ነው። ወዩሰሊሙ ልሙሰሊ ባዕደ ራቢዓ፣ አራተኛይቱን ተክቢራ ካለ በኋላ አሁን ያሳለፍናትን ዱዓ ከቀራ በኋላ ማሰላመት አለበት ማለት ነው። ወሰላሙ ሁና፣ እዚህ ዘንድ ያለው ሰላምታ ከሰላሚ ፊ ሶላት ገይር ልጀናዛ ፊ ከይፍየቲሂ ወዓደዲሂ፣ በቁጥርም ሁለት በመሆን አሰላሙ አለይኩም ወራህመቱላህ በመባልም በኩል ልክ ሶላት ላይ እንደሚያሰላምተው አይነት ሰላምታ ማሰላመት ነው የሚጠበቅበት ማለት ነው። ላኪን ዩስተሀቡ ዚያደቱ ወራህመቱላሂ ወበረካቱህ፣ ሶላት ላይም ቢሆን ወራህመቱላህ አሰላሙ አለይኩም ወራህመቱላህ ይላል። ወበረካቱሁን አይጨምርም። ሶላት ጀናዛ ከላይ ከሆነ ግን ወራህመቱላሂ ወበረካቱሁ ያለውን ወበረካቱሁ ያለውንም ይጨምር። ከፊል ዑለማዎች ልክ እንደ ማንኛውም ሶላት ወበረካቱሁ ያለውን መጨመር አይወደድም፣ ወራህመቱላህ ያለውን መጨመር አይወደድም። አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ መባል ነው ያለበት የሚል ከፊል ዑለማዎች አስተያየት አላቸው። አብዛኛዎቹ ግን ወራህመቱላሂ ወበረካቱሁ ያለውን መጨመሩ የተወደደ ነው በሚል ነው የሚሄዱት። ይሄ ከተደረገ በኋላ ወይድፈኑ ልመይቱ አይ ውጁበን፣ በግዴታ መልኩ መይቱ ይቀበር፣ ፊ ለሕድን በጓዳ ይቀበር። ወይድፈኑ ልመይቱ አይ ውጁበን ወላ የክፊ ፊ ደፍኒ ወድዑ ልመይቲ አላ ወጅህ ልአርዲ፣ የሞተውን ሰው ከመሬት ላይ ዝም ብሎ አስቀምጦ ዙሪያውን ቢገነቡለት ቢክቡለት ቀብር ተብሎ ሊባል አይችልምና ቆፍረው ሰዎቹ መቅበር አለባቸው ማለት ነው። ሐይቱ ለም የተዓዘር ልሐፍሩ፣ ሰውየውን ሜዳ ላይ አስቀምጠው ዙሪያውን ቢክቡ ቀብር አይሆንም ብለን የምንለው መቆፈሩ ችግር የሌለ ከሆነ፣ ችግር የማያመጣ ከሆነ፣ ሰዎች የማይቸገሩ ከሆነ ነው። ጭራሽ ሊቆፍሩት የማይችሉበት አጋጣሚ ከተፈጠረ ዝም ብለው ካስቀመጡ በኋላ ዙሪያውን በድንጋይ ወይ በሌላ ነገር ካብክበው እንደ ቀብር ቢሰሩለት ይበቃል ማለት ነው። ፈለው ማተ ፊ ሰፊነቲን፣ ሰውየው በአጋጣሚ ሰፊና ላይ የሞተ ከሆነ፣ ታንኳ ላይ እያለ ባህር ላይ እያለ እየተንቀሳቀሰ እየሄደ ባለበት ሰዓት ከሞተ እንቱዚረ ውሱሉሃ ኢለ ሳሒል፣ ወደ ዳር መድረሷ ይጠበቅ። ዳር ከወጣ በኋላ መቀበር አለበት ሰውየው ማለት ነው። ሊዩድፈነ ፊል በሪ፣ በር ዳር ላይ ከተወጣ በኋላ የብሱ ላይ እንዲቀበር ከባህሩ መውጣቱ ቅርብ ጊዜ ከሆነ ተቃርቦ ከሆነ ማለት ነው። ወኢላ መውጣቱ ቅርብ ጊዜ ካልሆነ ብዙ ጊዜ የሚዘገይ ከሆነ ፈልመሽሁሩ ከማ ነሱ ዐለይሂ ልኢማሙ ሻፊዒ፣ ኢማሙ ሻፊዒ እንደገለጹት አዩሸድ በይነ ለውሐይን፣ በሁለት ጣውላ መካከል ይታሰር፣ ሊአላ የንተፊኸ እንዳይነፋ ቶሎ እንዳይፈነዳ በሁለት ጣውላ መካከል ይታሰርና ወደ ባህር ውስጥ ይለቀቅ፣ መሬቱ ላይ እንዲደርስ ወይም በአጋጣሚ ወደ ዳር እንዲደርስ ነው አብዛኛው የሚፈለግበት። በዛ በጣውላው አማካይነት ማዕበሉ ወስዶት ዳር ወስዶት በአጋጣሚ ሰው አግኝቶት እንዲቀብረው ማለት ነው። ወኢን ካነ አህሉሁ ኩፋራ ፈቀድ የጅዱሁ ሙስሊሙን ፈየድፊኑሁ ኢለል ቂብላ። ያው እንግዲህ በአጋጣሚ ቤተሰቦቹ ከሃዲያን ከሆኑ የሚያገኙት ሙስሊሞች ሊሆኑ ይችላሉ። ወደ ቂብላ አዙረው ሊቀብሩት ይችላሉና ምልክትም ይደረግበት ይላሉ እጣውላው ላይ። ፈኢን አልቀውሁ ፊህ ቢዱን ለውሐይን፣ ሁለት ጣውላ ከላይቱ ላይ ሳያስሩ ከለቀቁት፣ ወተቀሉሁ ቢነውሒ ሐጀሪን፣ በድንጋይ አምሳያ ክብደት እንዲያመጣ ቢያደርጉት ለሚእተሙ አይወነጅሉም፣ ወደ ውስጥ ወደ ባህር ውስጥ ጠልቆ እንዲቀር ቢያደርጉ ማለት ነው። ወልዋጅቡ ሚነል ቀብሪ፣ ተቀብር ዙሪያ ግዴታ የሚሆነው ማ የምነዑ ራኢሐተ ወሰቡዕ፣ አውሬንና ሽታን የሚከለክል ቀድር ነው፣ በግዴታ መልኩ ማለት ነው። ፈየምነዑ ዙሁረ ራኢሐት ልመይት ፈቱእዚ ልአሕያ፣ ሕያው የሆኑትን ሰዎች እንዲያስቸግር የሙታኑ ሽታ ይፋ መሆኑን የሚከለክል፣ ወየምነዑ ነብሸ ሰቡዕ ለሁ፣ አውሬ ቀብሩን ፈንቅሎ እንዳያወጣው ከአውሬ መፈንቀል የሚያድን የሆነ ቀብር ነው ግዴታ የሚሆነው ማለት ነው። ወሁማ ሙተላዚማን ፈዚክሩሁማ ሊበያኒ ፋኢደት ደፍኒ፣ የመቅበር ጥቅሙ ምን እንደሆነ ለመግለጽ ነው። እነዚህ በአውሬ አለመበላትና ሽታው መሰተሩ ሁለቱ ተያያዦች ነገሮች ናቸው። እነዚህ ሁለቱም መፈጸም አለባቸው ማለት ነው።
ويسن أن يستر القبر عند الدفن بثوب ونحوه። ሰውየው ወደ ቀብር ጀናዛው በሚገባበት ሰዓት በአጋጣሚ የከፈኑ ጨርቅ ሊገለጥ፣ እፍረተ ገላው ሊገለጥ ይችላልና ሁሉም ሰው የሚያየው እንዳይሆን ቀብሩ በጋቢ ነገር ይሸፈን ማለት ነው። ወደዛ ወደ መቃብር የሚገባው ጀናዛ ሴትም ቢሆን ወንድም ቢሆን ይወደዳል። እንዲያውም በሴት ጊዜ መወደዱ በጣም የተጠና ነው የሚሆነው። والسنة الدفن في غير الليل፣ ተመቅበር ጥሩ ሰዓቱ ለይል አለመሆኑ ነው፣ ቀን መሆን አለበት። እንደገና ሶላት መስገድ ክልክል የሆኑባቸው ወቅቶች አሉ፣ በዛም አለመሆኑ ነው። ያው በዛ ሰዓትም ቢሆን ያንን ወቅት ጠብቆ ካልሆነ በዛ ሰዓት መቅበሩ አይከለከልም። እዛ ሰዓት ላይ እቀብራለሁ ብሎ ጊዜውን የሚጠብቅ እስካልሆነ ድረስ ማለት ነው። ቀንም መሆኑ የሚፈለገው በሰውየው ላይ ሶላት የሚሰግዱት ሰዎች መበርከታቸው ስለሚፈለግ ቀን ተሆነ ይሰባሰቡለታልና ነው። وقيل يكره፣ ከፊል ዑለማዎች ይጠላል ብለዋል። ሶላት መስገድ ክልክል የሆነበት ሰዓት ላይ ቢጠብቅም ወቅቱን ባይጠብቅም እዛ ሰዓት ላይ መቅበሩ ይከለከላል ብለዋል። والدفن في المقبرة أفضل منه في غيرها፣ ሌላ ቦታ ተመቅበር ብቸኛ አድርጎ ቀብር ካለበት ቦታ አንድ ላይ መቅበሩ የተወደደ ነው። ያው በዛ አካባቢ የሚተላለፉት ሰዎች ቀብር መሆኑን ስለሚያውቁ የመጀመሪያውን አዲስ የሞተው ሰውዬ ከዛ ወስዶ ሲጨመር በዛ ተላላፊ የሆኑ ሰዎች ዱዓ ያረጉላቸዋልና ማለት ነው። ويسن أن يفضى بخده إلى الأرض፣ ጉንጩ ከመሬት ጋር ሊገናኝ ከመሬት ሊደረስ ይወደዳል ማለት ነው። ከስተቀኝ በኩል ያለውን ከፈኑን ገልጠው ጉንጩን ከመሬት ጋር ሊያደርጉት ማለት ነው። በጣም የሚዘቀዘቅ ከሆነ ወይ ቡለኬት ነገር ወይም ድንጋይ ወይም አፈሩን ቆለል አድርገው ትራስ ነገር ያደርጉለታል። ويكره أن يجعل له فرش ومخدة፣ ትራስ ከቤት ወስዶ ወይም ምንጣፍ ሊደረግለት ይጠላል። ሳጥንም እንደዚሁ ይጠላል፣ በሳጥን መቅበሩ ማለት ነው፣ የማያስፈልግ ከሆነ ማለት ነው። እነዚህ ሁሉ ገንዘብ ማባከን ናቸውና። أما إذا احتيج إليه፣ ወደ ሳጥን የሚያስፈልግ ከሆነ፣ መሬቱ በአጋጣሚ እርጥበት ያለው እርጥበት የሚያመጣ ከሆነ ወይም አፈሩ ፈርፋራ ሆኖ የማይቆም ከሆነ ያው እንትን ማለቱ ይወደዳል፣ በሳጥን መቅበሩ ይወደዳል ማለት ነው። ተከራሃነት ይወጣል። ولا تنفذ وصيته به إلا حينئذ፣ በአጋጣሚ ሰውየው በሳጥን ቅበሩኝ ያለ እንደሆነ ወስያው አይጸድቅም አይሰብትም፣ መሬቱ እርጥባማ የሆነ እንደሆነ ሲቀር። እርጥባማ ሲሆን ከሆነ ወስያው ኑዛዜው ሊጸደቅ ይገባል ማለት ነው። ወስያ ባያደርግም ራሱ ይቻላልና። والتزاحم على النعش بدعة مكروهة፣ መጋፋት በጣም የተጠላ የሆነ ቢድዓ ነው። وكان الحسن البصري يقول إذا رآهم يزدحمون፣ ሲጋፉ ሲያዩ እናንተ የሰይጣን ወንድሞች ናችሁ ወይ ቀስ በሉ፣ ክብሩ ተጠብቆ ነው መሆን ያለበት። ያው እንግዲህ አንድን ሰው አይገዘው በረካውን አይፈልግ ለማለት አይደለም። ተሸክሞ የሚሄደው ሰው በጣም ትልቅ አጅር ነው ያለው። ግን በጣም መገፋፋቱ ጥሩ አይሆንም ከማለት አንጻር ነው፣ ሌላም ነገር ሊያመጣ ስለሚችል። ويسن أن يقف جماعة بعد دفنه፣ የተወሰኑ ሰዎች ተተቀበረ በኋላ እዛው ቀብሩ ሊቆሙ ይወደዳል። يسألون له التثبيت፣ አላህ سبحانه وتعالى ለነኪርና ለሙንኪር የሚመልሰው ለነኪርና ለሙንከር የሚመልሰውን መልስ በትክክል እንዲመልስ አላህ እንዲያጸድቀው እንዲያረጋጋው የሚለምኑለት የሆኑ ሰዎች አንድ አፍታ እዛው ሊቆሙ ይወደዳል። لأنه صلى الله عليه وسلم ነቢያችን عليه الصلاة والسلام كان ነበሩ إذا فرغ من دفن الميت መይት ከመቀበሩ ያለቀ ጊዜና ወይም إذا فرغ من دفن الميت መይትን ተመቅበር የጨረሱ ጊዜ ማለት ነው። ያው እያስቀበሩ እያስተባበሩ ባለበት ሰዓት የጨረሱ ጊዜና وقف على قبره ቀብሩ ጋር ይቆማሉ። وقال استغفروا لأخيكم ለወንድማችሁ ምህረት ጠይቁለት፣ واسألوا له التثبيت መረጋጋትን ለምኑለት ይሉ ነበር። فإنه الآن يسأل አሁን እየተጠየቀ ነውና ያለው ለወንድማችሁ መረጋጋትን በትክክል መልስ እንዲሰጥ ለምኑለት ጌታችሁን ይሉ ነበር ነቢያችንና ይህንን ማድረግ ለሁላችንም የተወደደ ነው የሚሆነው ማለት ነው። ويسن تلقينه أيضا እንደዚሁ መለስ ብለን ተልቂን ማቀበሉም ለሱ ይወደዳል። ويغني عنه الدعاء بالتثبيت አላህ በትክክል መልስ እንዲሰጥ እንዲያደርገው ዱዓ ማድረጉ ያብቃቃል። ولا يلقن الطفل ونحوه እብድ ከሆነ ህፃን ከሆነ ለእሱ ተልቂን መቅራቱ ተወዳጅነት የለውም ማለት ነው። እነሱም የሚጠየቁ ስላላደለ ቢጠየቁ እንኳ ከፊል ዑለማዎች እነሱም ቢሆኑ አይቀሩም ያሉ አሉ። ቢጠየቁም ይሄ መጠየቅ የሚባለው ነገር ለነቢያችን ኡማ የተሰጠ መለዮ ነውና ለሸረፋቸው ለክብራቸው ሲባል ይጠየቃሉ። ግን ተክሊፍ ስለሌላቸው ለመታዘዝ ብቁ ስላላደሉ የቅጣት የሆነ የመወገዝ የመወቀስ የሆነ ጥያቄ የለባቸውምና እነሱን ተልቂን ለነሱ ተልቂን መቅራቱ ብዙም አስፈላጊነት የለውም ማለት ነው። ከእነሱ ውጭ ለሆነው ሰው ግን ተልቂን መቅራቱ የተወደደ ነው። ወቱንደቡ ዚያረቱል ቁቡሪ ቀብርን መዘየርም እንደዚሁ ይወደዳል። ለወንድም ቢሆን ለሴትም ቢሆን ከፊል ዑለማዎች ለወንዶች እንጂ ለሴት ይጠላል ይላሉ። ሶብራቸው በጣም አነስተኛ ነውና ብስጭታቸው ቁልጭታቸው በጣም የበዛ ነውና ለነሱ የተጠላ ነው፣ ለወንድ ብቻ ነው ይላሉ። እንዲያውም ከወንድ ጋር ከአጅነብይ ጋር የሚያቀላቅላቸው ለአጅነብይ የሚያጋልጣቸው ከሆነ ከረሃ ሳይሆን ሐራም ነው የሚሉ ከፊል ዑለማዎችም አሉ። ይሄ የማያጋጥም ከሆነ ግን ይቻላል ማለት ነው። ለነሱ መብቃቱ እናታችን አይሻ ረዲየላሁ አንሃ የነቢያችንን ዓለይሂ ሰላቱ ወሰላም ቀብራቸውን ሂደው ይዘይሩ ነበር። አቡበክርም አባታቸው ረዲየላሁ አንሁ ከተቀበሩ በኋላ ሂደው ይዘይሩ ነበር። እንዲያውም አባቴና ባሌ ስለሆኑ ተቀብረው የነበሩት ሁለታቸውን ልዘይር በሚሄድበት ሰዓት ጸጉሬ ላይ ልብስ ታለብስ ሄድ ነበር ይላሉ አይሻ ረዲየላሁ አንሃ። ከዛ በኋላ ሰይድና ዑመር ረዲየላሁ አንሁ እዛ ሲቀበሩ ለዚያራ ይሄዳሉ። ግን ራሴን ተጋልጬ ሂጅ አላውቅም ዑመር ተተቀበሩ በኋላ ይላሉና ሴቶችም ቀብር መዘየር እንዲያላቸው ነው። ከፊል ዑለማዎች ግን ከረሃ ነው ቢባልም ሴቶች ቀብር መዘየራቸው ከረሃ ነው ቢባልም የነብያቶችና የወልዮች ቀብር ሲቀር ሌላውን ቀብር ነው እንጂ የነብያቶችና የወልያቶች ቀብር ከሆነ ሴቶችም ቢሆን ይወደድላቸዋል ነው የሚሉት። ስለዚህ እዛ ቦታ ከሄደ በኋላ ሰውየው ما تيسر من القرآن ተቁርአን የቻለውን ያክል ይቅራ። ከፊል ዑለማዎች እንዲያውም አይ ነው ሱረቱ ያሲንን ይቅራ። ويدعو لهم ለነሱ አላህን ይለምንላቸው። ويهدي ثواب ذلك لهم የዚህን የቀራውን ቁርአን ሰዋብ ለነሱ ይስጥ። وأن يتصدق عليهم በእነሱም ላይ ሰውየው ምጽዋት ሊያደርግላቸው ማለት የሚያበላው ነገር ሰዋቡ ለነሱ እንዲደርስ ነይቶ ምጽዋት ሊያደርግ እንደዚሁ ሱና ነው። ወየንፈዑሁም ዛሊከ ይህም ይጠቅማቸዋል፣ ሰዋቡም ለነሱ ይደርሳል ማለት ነው። ሰውየው ከሞተ በኋላ የሰራቸው አስቀምጧቸው የሄዱት ነገሮች አጅሩ እንደሚደርሰው ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። ስለዚህ ኢዛ ማተ ብኑ አደመ ኢንቀጠዐ አመሉሁ የተባለው አመሉሁ ተክሊፊ ራሱ ሰርቶ የሚቀጣበት ራሱ ሰርቶ የሚመነዳበት ነው እንጂ ሌላው ሰው ቢሰራለት አይጠቀምም የሚል ስለሌለ ሰውየው ሶደቃ ቢያደርግላቸው ቁርአን ቀርቶ ተዋቡን ቢሰጥ ሌላም ሌላም ኸይራቶች ነገር አድርጎ ተዋቡ ለነሱ እንዲደርስ ቢያስብ ይደርስለታል ማለት ነው። ይሄ ማሰብ የሚባለው ነገር ሶደቃውን ከማድረጉ በስተፊት ቢሆንም ይቻላል፣ ካደረገ በኋላም ቢሆን ይቻላል፣ እያደረገም ባለበት ሰዓት ቢሆን ይቻላል። በሶስት አይነት መልኩ ይደርሳል ማለት ነው። ወዩሰኑ አየቅሩበ ሚነል መዙር ከሚዘየረው ሰው ሊቀርብ ይወደዳል ማለት ነው። በሀያቱ ልክ እንደሚቀርበው ሁኔታ ሆኖ ነው የሚቀርበው። ወአዩ ሰሊመ ዐለይሂ ሚን ቂበሊ ረእሲሂ ከራሱ በስተኩል ሆኖ ሰላምታ ያቅርብ ማለት ነው። ስለዚህ በዱንያ ላይ እንዲያለ የሚያውቀው ሰው ከሆነ ይሄ የሞተ ሰው ሰላምታ ይመልሳል፣ ሰውየውንም ያውቀዋል። በህይወቱ እንዳለ የማያውቀው ሰው ከሆነ ሰላምታን ይመልሳል፣ ግን ያው የማያውቀው ሰው ነው ማለት ነው። አያውቀውም ሰውየውን እንጂ ልክ በህይወቱ እንዳለ ሰላምታ ይመልሳል። አላህ ሱብሓነሁ ወተዓላ ሩሁን ይመልስለትና መልስ ይሰጣል ማለት ነው። ወዩክረሁ ተቅቢሉል ቀብሪ ወስቲላሙሁ ቀብሩን መሳም ከሆነ ወይም ደግሞ ማሻሸቱ መነካካቱ ከሆነ ይጠላል ብለዋል ከፊል ዑለማዎች። ከፊል ዑለማዎች እዚህም ላይ ይበቃል ብለው ያስቀመጡት አለ። ስለዚህ ሌሎች ሌሎች ነገሮችም መደረግ ያለባቸው ነገሮች ስላሉ እነሱን ጨምረን በሚቀጥለው ደርሳችን የምናይ ይሆናል። እስከዛው ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰናህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።